ሁለት እውነት ክፍል 2። ትልቋ ድንገተኛ የግብዣ ጥያቄ አቅርባልኝ ካፌ ውስጥ ተቀምጠናል። ገና ከመግባታችን ጀምሮ አስተያየቷ የመርማሪ ፖሊስ አይነት ነው የሆነብኝ። ያዘዝነው ሻይ ደርሶ ሲቀርብልን ግን ዝምታውን መስበር ፈለግኩኝ። ጨነቀኛ እና ትልቋ ትምህርት እንዴት ይዝሻል? በየአመቱ መሸለሙስ አልሰለቸሽም? አልኳት። አሊያ ፈገግ አለች። ያው የአሊያ ፈገግታ በሌላኛው ሰው ስናስለው እንደ መሳቅ ነው የሚቆጠረው። እሱን ተውና ሰኪና ፍቅረኛህ ናት አይደል? አለችኝ። በቃ ይህችን ልጅ surprise ማድረግ አይቻልም ማለት ነው። እረ ደንበኛ ደንበኜ ናት አልኳት ከሻዩ ፉት እያልኩኝ። ትልቋ አሁንም ፈገግ አለችና ሙዳት ተያዛ ይህ ሊጠፋኝ ነው አለችኝ። በሙሉ ራስ መተማመን የምታወራው የትልቋ ራሷ ላይ ያላት እምነት ለዓለም ሕዝብ ሲበተን ከመሬት ተርፎ ሜርኩሪና ቬነስ ይገባል። ይህም ባህሪዋን አደንቅላታለሁ። ብዙ ሰዎች በራስ መተማመናቸው ይሸረሸርና ካሰቡበት ሳይደርሱ የመሰናክሎችን ብዛት እንደ መጥፎ እድል እየቆጠሩ ይኖራሉ። በእርግጥ ፈተና የማይደረስበት ሰው የለም። አላህም ካለ ሰበብ አይፈትንም፣ የማንቋቋመውን አይልክብንም። በትዕግስት ላይ በራሳችን ላይ ያለን እምነት ከፍ አድርገን ወደፊት ብዙ እርምጃዎችን መራመድ እንችላለን። መጥፎ አጋጣሚዎችንም እንደ መልካም ነገር መነሻ ብንወስዳቸው ለውጥ የሚመጣ ይመስለኛል። ትልቋን ከዚህ በላይ ልደብቃት አልቻልኩም። እማዬ ጾታዊ ግንኙነት ውስጥ ገብቼ ብዙ ወንጀሎችን እንዳልዳፈር አስጠንቅቃኛለች። እኔ ግን ሳላስበው ገባሁበት። ፈልጌው የሆነ ነገር አይደለም። በዛ ላይ ደግሞ ሰኪናን አለማፍቀር አልቻልኩም። እብድነቷ፣ ግልጽነቷ፣ በተለይ ጩኸቷ መላ ሰውነቴን ተቆጣጥሮታል። እብድ ሴቶች ደስ ይሉኛል። ፍቅር መስጠትና በግልጽ ስሜታቸውን መናገር ይችሉበታል። በተቃራኒው ደግሞ ልጉምና ጭምት ሴቶች ደሜን ያፈሉታል። ሰኪናዬ ደግሞ ሁሉንም መስፈርቶች ያሟላች ሁነኛ ንግስት ሆና አገኘኋት። ላገባት ወሰንኩኝ። እማዬንም አዲስ አበባ ያስመጣኋት ማግባት እንደፈለግኩና ሰኪናንም እንደሆነ ልነግራት ነው። ለአሊያም ከማዬ መምጣት ውጪ ሁሉንም ነገር ነገርኳት። ትንሽ ትኩር ብላ ካየችኝ በኋላ ትንሹ ለምን ወደድክ ለምን አፈቀርክ አልልህም፣ ግን አንተ በተፈጥሮህ ችኩል ስለሆንክ መጥፎ ቦታ እንዳትወድቅብኝ እየፈራሁ ነው። ቆይ እሺ ድንበር ጥሰሃል እንዴ? ማለቴ እንደ መጨባበጥ ምናምን አለችኝ። አሁንም ለእኔ እያሰበችልኝ ነው። ችኩልነቴ እንዲለቀኝ የተቻላትን ታደርጋለች። እኔ ግን ሰብር የሚባለው ነገር አብሮኝ የተፈጠረ ሁላ አይመስለኝም። በሁሉም ነገር ላይ ቸኩላለሁ። ተማሪ እያለሁ የህግ ባለሙያ መሆን ህልሜ ነበር። ነገር ግን በጥናት ላይ መሶበር አቅቶኝ ከ10ኛ ክፍል ወደቅኩኝ። አባዬ በልጅነቴ ሃይማኖታዊ ትምህርት እንድማር ይገፋፋኝ ነበር። እኔ ግን ሰብር አጥቼ ከ3 ቀን በላይ መማር ይከብደኝ ነበር። እዚህ ከመጣሁ በኋላ እንኳን ሀቢባ የግል ኮሌጅ አስገብታኝ 2 ሳምንት ተምሬ አቋረጥኩኝ በሰብር እጦት። እረ እኔ ያላቋረጥኩት ነገር ምን ይሆን? ይኸው ችኩልነቴ ትልቋ ፈራሁልህ ያለችው አዘቅት ውስጥም እኮ ጥሎኛል። ከሰኪና ጋር ከመጨባበጥም አልፎ እንተቃቀፋለን። ለእኛ normal ነው። በእርግጥ ቢሉ እስከሚነግረኝ ድረስ ያልተፈቀደችውን ሴት መጨበጥም ሆነ ማቀፍ ኢስላም እንደማይፈቅድ አላውቅም ነበር። ከዛም በኋላ ግን ማቆም አልቻልኩም። ሰኪናን ገና ሳያት እሸነፋለሁ። እጆቼ ከቁጥጥሬ ውጭ የሆኑ እስኪመስለኝ ድረስ። ትልቋ ዝምቴ ሲረዝምባት ምነው ትንሹ አለችኝ። አዎ ማለቴ እንጃ አልኳት እየተንተባተብኩኝ። አሊያ ከአነጋገሬ እያሰበችው ያለችው ትክክል እንደሆነ አረጋገጠች። ፈገግ አለችና በል ተነስ እንዳታስረፍድብኝ፣ ጉዳዩ ግን አላበቃም፣ ፍሬ ጊዜ ሲኖረን እንወያይበታለን። አደራ ግን አሁንም ለምንም ውሳኔ እንዳትቸኩል አለችኝና ከመቀመጫዋ ተነሳች። ሂሳብ ከፈልኩና ተከትያት ወጣው። ቢላልና ዚያድ በጣም ብዙ ጊዜ ደውለውልኛል። እኔ ከሌለው እንደሚደብራቸው ብዙ ጊዜ ነግረውኛል። በዛ ላይ አንተ ስትኖር ገበያው ይደብራል ምናምን እያሉ ሙድ ይዙብኛል። ዚያድ ደግሞ ሰኪናን ስለማይወዳት በቃ ሲነዘንዘኝ ነው የሚውሉ። ልክ ሆቴል እንደደረስኩኝ ሰግጃለሁ ብዬ የሸመጠጥኩትን ሰላት ቢረፍድም ሰገድኩኝ። ልብሴን ቀይሬ ወደ ስራ ገባው። ትንሽ ውሃ ጠምቶኝ ስለነበር ከመደርደሪያው ላይ ሃይላንድ ውሃ አንስቼ እየጠጣሁ እያለ ዚያድ እየተነጫነጨ ካጠገቤ መጥቶ ቆመ። ምንድን ነው አልኩት፣ ምክንያቱን ለማወቅ ፈልጌ። እዛ ጋ ዱቅ ያለችውን chick ሹፋትማ ብሎ ወደ አንዲት ብቻዋ የተቀመጠች ሴት አመላከተኝ። እሺ አየኋት አልኩት ግራ በመጋባት። ያዘዘችው ምግብ የእኛን 4 ቀን ምሳ ይዘጋል አለ እየተናደደ። እና ምን ታድርግ በገዛ ሆዷ አልኩኝ እየሳቅኩ። የምር አንዳንዱ ሰው በማይገባው የሚናደደው ነገር ግርም ነው የሚለኝ። እሷ ለምትበላው እሱ ለምን አንገበገበው? እኔን ያናደደኝ እኮ በብሬ መሰለኝ ምናምን ብላ መላላጧ ነው። ለማስክ እኮ ነው አለኝ በእጁ የያዘውን ሜኑ እየደበደበ። ሌላ ሳይጨምርብኝ ወደ ስራዬ ብሄድ ይሻለኛል እንጂ ብሶት መደርደር የማይሰለቸው ልጅ ነው። ትንሽ ከሰራሁ በኋላ አረፍ ለማለት ወደ ቢሉ ቢሮ አቀናው። እንደ ልማዱ በስራ ውጥር ብሏል። መግሪብ ሊደርስ ትንሽ ሲቀረው ወደ ቤት ተመለስኩኝ። ወደ ቤት አካባቢ ስደርስ አሊያ ደወለችልኝ። አነሳሁትና ወይ ትልቋ አልኳት። የት ነህ አለችኝ። ቤት መድረሴን እንድታውቅ የመኪናዬን ጥሩምባ ጮህኩላት። ወዲያው በመስኮት ብቅ አለችና ስልኩን መልሳ ጆሯ ላይ እያስደገፈች ትንሹዬ ስወድ ተመለስና የሻይ ቅጠል ግዛልኝ አለችኝ። ትልቋ የሻይ ነገር ሞቷ ነው። ከመጽሐፉ ባይበልጥም በቀን ከ10 ብርጭቆ በላይ ትጠጣለች። እንደውም ስታነብ አብራ እየጠጣች ነው የሚነበብላት። ደግሞ ሻዩ ራሱ አሽቃባጭ ነገር ነው። በእሷ እጅ ሲሆን መጣፈጡ። እንደውም ቢሉ በሰኪና ጉዳይ ሲነዛነዘኝ ተናድጄ ስለነበር ሻይ ጥሩ አማራጭ ነው። እሺ ግን እኔም አለሁበት አልኳትና እየሳኩኝ ከመኪና ወረድኩኝ። ወደ ፈረደበት ጀማል ሱቅ ልክ ስገባ ረምላ ወገቧን ይዛ ከጀማል ጋር ትጨቃጨቃለች። ስትገርም በ30 ዓመት የሚበልጣትን ሰውዬ እንዲህ አፉን አዘግታ ብቻዋን ትጮህበታለች። እየሳኩን ቀረብ ስል አንተ ኮይ ስንቱን ወጠምሻ ዱቤ አልሰጥም ብድሬም መልሱ ምናምን እያልክ እንዳልተጣላ ለአንዲት ኢልሃም ቸኮሌት አልሸጥልሽም ማለት ምን ያቅትሃል ስትል ሰማኋት። Okay፣ የጸቡ መንስኤ ይህ ነው ማለት ነው። ይህማ ቶሎ የሚያቆም አይደለም። አቋረጥኳቸውና ጀማል ሻይ ቅጠል ስጠኝማ አልኩት። ረምላ ስላቋረጥኳት ተናዳ hey እያወራሁት መሰለኝ አለችኝ። እና ያንቺን መጨረስ ስጠብቅ እዚሁ እንደቆምኩኝ እንጋ ደግሞ ለሱም እድሉን እየሰጠሽው ብቻሽን ስትለፈልፊ ጅን እንዳይመታሽ አልኳት። ጁናይድ እኔ ጸብ አላማረኝም፣ ዝም ብትል ይሻልሃል አለችኝ። ጉድ እኮ ነው። እየተጣላች አግኝቻት ጸብ አላማረኝም ትለኛለች። እየሳኩኝ እኔስ አቆማለሁ አንቺ ግን አልኳትና ጀማልን ሳየው ገባት መሰል ጓለች። ሌላ ነገር ሳትናገር ቶሎ ላምልጥ ብዬ ሻይ ቅጠሌን ተቀብዬ ወደ ቤት። ሆ የቢሉ ይበቃኛል፣ ደግሞ ሌላ ልጨምር እንዴ? ቅዳሜ ጠዋቱን ተጣጥቤ ከክፍሌ ስወጣ ትልቋና ሀቢባ ግቢው ውስጥ ልብስ እያጠቡ አገኘኋቸው። ጸጉሬን ሳይደራርቅበት የነበረውን ፎጣ ጨመርኩላቸውና ወንበር አውጥቼ ተቀመጥኩ። በዛውም በአሊ አስተጣጠብ ስደበር ስተርባት ትንሽ ጊዜ አሳለፍኩ። በመሀል ሰኪናዬ ደወለችልኝ። አነሳሁትና ወደ ቤት እየገባሁ ወይኔ ቆንጆ አልኳት። ዱዲ ዛሬ ቀኑን አስታወስከው አለችኝ። ቀን? ዛሬ ማን ነው ቀኑ? እረ ሰኳ አላስታወስኩትም አልኳት ግራ እየተጋባው። አንታ ዝግ ለቀልድ አይሰለችህማ? እንደማትረሳውማ እርግጠኛ ነኝ አለች ፍልቅልቅ እያለች። ለሱ እኮ አትፍለቅለቅ፣ ሁሉ ነገሯ ውብ ነው። ወላሂ ምንም እየመጣልኝ አይደለም። እስኪ ንገሪኝ ዛሬ ማን ነው አልኳት። ከረሳኸው አባዬ ሙት ወየውልህ፣ ማታ ስራ ቦታ እመጣለሁ ብላ ዘጋችው። ሰኪና አባዬ ሙት ካለችኝ ወይ ተናዳለች ወይ አኩርፋለች ማለት ነው። ቀኑን ባለማስታወስ የተከፋችብኝ መሰለኝ። ግራ ተጋብቻለሁ። ዛሬ ምን እንዳለ ምን እንደሆነ እየገባኝ አይደለም። ቢሆንም ስደርስ ብሰማ ይሻለኛል ብዬ ራሴን ማጨናነቁን አቆምኩኝ። ዛሬ ማታ ነው ስራ የምገባው። ሰኪና በጧቱ ማታ እመጣለሁ ብላ አስበርግጋኝ የው ለምን ይሆን በሚል ሀሳብ ተጨንቄያለሁ። አሁንም ምሳ ልንበላ በተሰበሰብንበት ሱፍራ ዙሪያ እንኳን በሀሳብ ሽው ብያለሁ። ትልቋ በጠዋት ባታፏጭልኝ ኖሮ ሲጨርሱ እንደምባንን ግልጽ ነበር። ምሳ ተበልቶ እንዳለቀ ሀቢባና ትልቋ ቡና ፈንዲሻ ምናምን አድርገው ቤቱን ሞቅ ሞቅ አረጉት። አሊያ ጀበናውን ከእሳቱ ላይ እያወጣች ትጠጣለህ አለችኝ። ቡና ደስ ይለኛል። በተለይ እንዲህ ቤት ውስጥ ተፈርሾ ምናምን ሳይ የሆነ ሀሴት ይሰጠኛል። ዛሬ ግን ምን እንደነካኝ አላቅም። አይ ሻይ ይሆንልኝ አልኳት። በቃ ላፍላለህ ብላ ከቦታዋ ስትነሳ የግቢው በር ተቆራቆረ። ትልቋ ኢሉ መጣች አለችና ከሩጫ ባልተናነሰ እርምጃ ሄዳ ከፈተችላት። እኔም ትንሽ ደብሮኝ ስለነበር ወደ ክፍሌ ሲሄድ በር ላይ ተገናኘን። ኢልሃም አሁንም ድንኳኗ ውስጥ እንደ ተጠቆረች ናት። ፊቷንም በሂጃቧ ሸፍናው አይኗ ብቻ ነው የሚታየኝ። ዝም ብዬ ከማለፍ ብዬ እጄን ለሰላምታ ስዘረጋላት እጇን ደረቷ ላይ አሳርፋ አሰላሙ አለይኩም አለችኝ። Okay ወንድ አልጨብጥም ምናምን ከሚሉት ውስጥ ናት ማለት ነው አልኩና ጸፋውን መልሼላት ወደ ክፍሌ ገባው። በጣም ትጨንቃለች ግን። ትልቋ ሻዩን ካሁን አሁን ይዛ መጣች እያልኩኝ ብጠብቅ የውሃ ሽታ ሆና ቀረች። አሁን ግን መጠበቁ ሰለቸኝ መሰል ተነስቼ ወደ kitchen ገባው። የለችም። መኝታ ክፍሏ ስገባ ከኢልሃም ጋር ተቀምጠዋል። ብዙ ደብተሮችና መጽሐፎች ይታዩኛል። ኢልሃም ታወራለች፣ አሊያ ታዳምጣለች። እየተማማሩ እንደሆነ አልጠፋኝም። ገባሁና ትልቋ ሻዩን እኮ ላሻልሽኝ አልኳት። ትንሽዬ ትንሽ ጠብቀኝ ልንጨርስ ነው አለችኝ። አነጋገሯ እንደወጣ የፈለገች ይመስላል። ምንም ሳልናገር ልወጣ ስል ኢልሃም አይ በቃ እኔ ልሄድ፣ አስርም እየደረሰ ስለሆነ መቋረጡ አይቀርም፣ በኋላ መስጂድ እንጨርሰዋለን ኢንሻላህ አለች። በረካ ሁኜ። ትልቋ ኢልሃምን ሸኝታት ከመጣች በኋላ kitchen ገብተን ሻይና cookies መስራት ጀመርን። እኔ የሻይን ውሃ ፈላለሁ፣ እሷ ለ cookies ሊጥ ታቦካለች። በመሀል ኢልሃም ትዝ አለችኝና እኔ ምልሽ አልኳት። እኔ ምልሽ ትልቋ ኢልሃም ተብዬዋ ግን ዝጋታም ናትሳ አልኳት። ትልቋ ቀና ብላ አየችኝና ስርዓት ጓደኛዬ መሆኗን እያስታወስክ አለችኝ። ፈገግ አልኩና አንድ አይነት ነገር ናችሁ፣ ዝም ስትሉ ግን አይሸክካችሁ አልኳት። ትልቋ ሊጧን እየዳመጠች ዑመር ረዲየላሁ አንሁ ምን ይላሉ መሰለ ብላ መፈላሰፏን ጀመረች። ንግግር በማብዛቴ ብዙ ቀን ተጸጽቻለሁ። በዝምታዬ ግን አንድም ቀን ተጸጽቼ አላውቅም። በዛ ላይ ለሴት ልጅ ሀያ ክብሯም መለያዋም ነው አለችኝ። ዝም ስላት ያልገባኝ መስሏት ልታብራራልኝ ፈለገች። ይህች ሴትዮ ምንድን ነው የምትቀባጥረው? ወሬ ባስቀየስስ? እሱን እርሾማ እስካሁን ግን ምን እያደረጋችሁ ነበር? አልኳት። ትልቋ ያን ደረቅ ፈገግታዋን እያሳየችኝ ትላንት መስጂድ አልሄድኩም ነበርና ያለፈንም ፓርቲ እያስቀራቸኝ ነበር አለችኝ። እኔም ጠርጥሬ ነበር። መቼስ 11ኛ ክፍል የሚያስገባ ውጤት ሳይኖራት ቢቀር ነው ፋርማሲ እየተማረች ያለችው። እንዴት ልታስነጣት ቻለች? ትልቋ ኮስተር አለችና ትልቅ ስህተት፣ ኢሉ 10ኛ ክፍልን straight A አምጥታ ነው ያለፈችው። እና እዚህ ምን ትሰራለች? ማለቴ ኮሌጅ ምን ትሰራለች? አልኳት እየደነቀኝ። ትልቋ ወላሁ አለም ፍላጎቷ መሰለኝ አለችኝ። ገረመኝ። እኔ ያለው ወድቄ ግቤን መምታት ያቃተኝ እሷ። ሰው እኮ እንዲህ ነው፣ ወይ ሲሰጠው አመስግኖ አይጠቀምበት፣ ወይ ሲነሳው ምላሱ ከማማር አያድብ። ልጅቱ ግን ሲበዛ ጉረኛና ራስ ወዳድ ናት። እንዲህ ያለ እድል በሯን አንኳኩቶ ገብቶ ላሽ ትላለች እንዴ? ቢያንስ ለቤተሰቦቿ አታስብ? ምኗ ናት? ማታ ላይ ሰኪና ቀጠሯን አክብራ ከህይወት ጋር አሊያ ሆቴል መጣች። ገና ሳያት ልቤ መቅለጥ ጀመረ። መቼም የማይቀረው ውበቷ ፊት ለፊቴ ሲገተር እንዲህ ያደርገኛል። በደመ ነፍስ ነው። በእጄ የያዝኩትን ሳህን ለዚያድ ሰጥቼ ሮጥኩ። ሰኪናን ጠዋት አስከፍቻታለሁ። መቼም በእኔ ለብዙ ሰዓት ቂም አትይዝም፣ ግን ይቅርታ መጠየቅ አለብኝ። ቀስ ብዬ ተጠጋኋትና ሰኩ አልኳት። ዝም ብላኝ ያለፈችና ከአንደኛው ጠረጴዛ ወንበር ስባ ተቀመጠች። ወይ ሴቶች ልመና ሲወዱ እኮ። አጠገቧ ተቀመጥኩና ሰኩ ደግሞ እኔ እኮ surprise ላደርግሽ ብዬ ነው አልኳት። ሌላ ማዕት ውስጥ ገባው። ምላሴም እኮ ችኩል ሆኖ አስቸገረኝ። እሺ በማላውቀው ጉዳይ ላይ እንዴት ነው surprise የማደርጋት? አላቅም አለች። እሺ በቃ ይቅርታ። አየችኝና ዝም አለችኝ። ፈገግ አልኩና እንደዛ ከሆነ አሁኑኑ ጸጉሬን የምቆረጠው አልኳት። ሰኪና ጸጉሬን በጣም ነው የምትወደው። እንኳን ልቆረጠው ብያት ድንገት ተበላሽቶ ካየችው እይይ ነው የምትለው። ልስላሴውን ታደንቅልኛለች። ሊደነቅ የሚገባው እንዲህ አሳምሮ የፈጠረውን ጌታ ነበር። የእኛ ጥጋብ ግን ሰውየውን እንድናደንቅ ያስገድደናል። አይ ጥጋብ ስርዓት እሺ ብላ ተጠመጠመችብኝ። ታረቀችኝ ማለት ነው። ወዲያው ዚያድ መጣና ካጠገባችን እየተቀመጠ እረ ጁድሼም ገና ሳትጋቡ መተቃቀፍ ምናምን አለኝ። ዚያድ በቅርቡ ነው እስልምናን የተቀበለው። ለዲኑ ያለው ጥንካሬ ግን ከኔ ይበልጣል። የቋንቋው ነገር ብቻ ነው አልሆንልህ ያለው። የለመደበትን ነገር በአንድ መተው ስለከበደው ነው እንጂ የተቻለውን እየሞከረ ነው። ዝም ብትልስ አልኩት፣ በዛውም እንዲሄድ ምልክት እየሰጠሁት። እሱ ግን ነቅ ያላለም መሰል እህቺኳ ምንሼ ነው እንዲመለጠፍ የት ሄድብሻል አለ መልሶ እቅፌ ውስጥ ያለችውን ሰኪናን እየተመለከተ። ሰኪና ከእቅፌ ወጣችና ቅናት መሆኑ ነው ዛሬ ልዩ ቀን ስለሆነ ነው እንጂ አለች ፍልቅልቅ እያለች። እኔ ምንም አልገባኝም የዛሬው ቀን ነገር። ዚያድ ፊቴ ላይ ግራ መጋባት ሲያይ እና ንገሩኛ ነው የግል ነው ልመርሽ? እረ ችግር የለውም ዛሬ የተወለድኩበት ቀን ነው አለች ዝልል ዝልል እያለች። እኔና ዚያድ ተያየን። እስካሁን ህይወት እንዴት እንዳላወራች ይገርማችሁ ይሆናል።
ህይወት ማለት የስልክ ሱሰኛ ነገር ናት። ስልክ ከያዘች ጥይት ቢተኮስባት አታይም፣ አትሰማም። ዚያድ በጣም ሳቅና ስንተኛ ዓመትሽ አላት። ሰኳ አፈራርቃ እያየችን ሀይ አለች። ዚያድ በሳቅ ሙትት ነው ያለው። እንደምንም እያቋረጠ መቼም ጦር የዘመትሽበትና ቅዳሜና እሁድን ዘለሽ መሆን አለበት። ሰኪና በጣም ተናደደች። እንዲህ ሲጣሉ ሁሌ ረምላን ያስታውሱኛል። በሆነው ባልሆነው የምንጣለው ነገር። ዚያድ በእናትህ ዛሬ እንኳን በሰላም እንዋል አለችው። እኔ የለሁበትም ደግሞ ስጦታ ምናምን ብለሽ መቼም የዛሬ ሴቶች ቀላል ነገር አይዋጥላችሁም ብዬ ነው እዛው ብሎ ጥሎን ሄደ። እሱ እኮ ትልቅ ችግር አለበት። አሁን እሷ ያላስታወሰችውን ስጦታ ምናምን ብሎ ሊያስበላኝ ነው። በዛ ላይ surprise ምናምን ብዬ ምን አባት የለውም። ትንሽ አሰብኩና ሰኪናን መጣሁ ብያት ወደ kitchen ገባው። ልክ ስገባ ሳባ ጁናይድ ምን እግር ጣለ አለች። ሳባ ማለት ዋና ሼፍ ናት። ቀይ ድንቡሽቡሽ ያለች ናት። በተለይ ፈገግ ስትል በቀኟ በኩል ያለችው ትርፍ ጥርሷ ልዩ ውበት አላብሳታለች። የእውነት ሳባ ባለ ትዳር ባትሆን ሽማግሌ ለመላክ አይኔን አላሽም ነበር። አንድ ነገር ላስቸግራችሁ አልኳት። ወዲያው አድናን ስጋ የጠበሰበትን መጥበሻ ከእሳቱ ላይ እያነሳ በጅምላ ነው እንዴ ጅሁ ብለህ ጀመርከን አለኝ። አድናን ረዳት ሼፍ የሚሉት መሰለኝ። የእነሱ ስያሜ አይገባኝም። ሌሎች ብዙ አሉ፣ ግን ከሁለቱ ጋር ብቻ ነው በጥልቅ የምንግባባው። እቅዴም በሙሉ ነገርኳቸውና ሲጨርሱ እንዲጠሩኝ አሳስቢያቸው ወጣው። እንዳወጣው ዚያድን አገኘሁት። የት አባቱ ሰኪና ፊት ቀባጥሮ ሊያስበላኝ አለበት። ራሱን ሆኖ ስጦታውን የማስመጣው። እየጎተትኩ ወደ ቢሮ ወሰድኩት። ገና ከመግባታችን ብዙ ከለፈለፍኩበትና ስጦታውን ኬትም ብሎ እንዲያመጣ አዘዝኩት። እረ ጁድ አሁን በዚህ ሰዓት እኔ ኬት አመጣለሁ ብሎ ማለሳለስ ጀመረ። ምን እንደማደርግ ግራ ገብቶኝ ከዛ ከዚህ ስል ቢላል ዝም ብሎ ያየኛል። አቦ ከምታፈጥ መላ ፈልግ አልኩት። ቢላል ዝቅ አለና ቆይ ግን ምንም በማስመልከት ነው ስጦታው አለ። እኔ ራሴ ገና አሁን መስማቴ እኮ ነው ምክንያቱ። ባክህ ዛሬ ነው የተወለድኩት አለች። የእውነት ረስቼው ነው እንጂ ለሰኪናዬ ምንም ከማድረግ ወደ ኋላ አልልም ነበር አልኩት። ለምን ሀብል ነገር አሰጣትም አለኝ ቢሎ እየሳቀ። ዚያድ ካፉ ለቀም ማድረግና አሪፍ በቃ እንደውም ጩባ አድርገው ደስ እንዲላት አለኝ። ለነገርማ ማን ብሎት በሱ ሰበብ እንደሆነ ረስቶታል መሰል። አይሻልህም እንዳይመድ ምን ሆኖ ባላ ጮህኩበት። ቢላል አሁንም ይስቃል። እየተናደድኩኝ ምን ያስገለፍጥሃል አልኩት። ቢላል ሳቁን አቆመና ገርሞኝ ነዋ። ገርሞኝ ማለት አልኩት እየቀለድኩ። ሀብል ምናምን ያልኩ ጁድ ልደት ማክበር ኢስላም እንደሚከለክል አታውቅም እንዴ አለኝ። ባክህ አውቃለሁ፣ ሰኪና ግን እንድትከፋ አልፈልግም አልኩት እየተነጫነጩ። ፈጣሪህስ ፈጣሪህ እንዲከፋብህ ለምን በረት ከፍትለታለህ? የእሱን ፍጥረት አስደስታለሁ ብለህ እሱን ከምታስቆጣ ሰኪና ጥንቅር ብላ ትቅር። ጁድ ግን አልታወቀህም እንጂ በእሷ ሰበብ ብዙ ብዙ ወንጀሎች ውስጥ እየገባህ ነው አለኝ። ቢሎ ስለሆነ ነው እንጂ ሌላ ሰው ቢሆን ይሄን ያለኝ ከቦክስ ያልተናነሰ ጥፊ ያቀምሰው ነበር። ምን ማለት ነው ጥንቅር ብላ ትቅር ማለት? እንደኔ አፍቅሮ አያውቅ ምን ያድርግ? እኔንስ ማን ይረዳኝ? አፍቅሬ እንደሆነ እንዴት አድርጌ ላብራራለት? ዝም አልኩትና ሳብሰለስል በራሴ ሀሳብ ውስጥ አሪፍ ስጦታ ያገኘሁ መሰለኝ። አዎ የጧቱንም በደንብ አድርጎ ይክሳታል። ተውት እሺ እኔ ራሴ አግኝቻለሁ ብያቸው ወጣው። ሰኪናና ህይወት አሁንም ቦታቸው ላይ እንደተቀመጡ ናቸው። አጠገባቸው ተቀምጬ እየተጨዋወትን እያለ ሳባ ደወለችልኝ። ለሰኪና ያሰራሁት ኬክ እንደደረሰና መጥቼ እንደወስድ ልትነግረኝ ፈልጋ ነበር። ጊዜ ሳልፈጅ አመጣሁትና ሻማ ምናምን ለኳኩሼ እዛው ሆቴል ውስጥ አንድ ጠረጴዛ ላይ ፍክት አድርጌ ያከበርኩላት። ትንሽም ብትሆን ሰኪና ግን በደስታ ቅልጥ ብላ ነበር። በዛ mood ውስጥ እንዳለች ስጦታዋን ልሰጣት አሰብኩና ጠጋ ብዬ ሰኪኔ ቆንጆ የሆነ ቦታ ልውሰድሽ አልኳት። ቀና ብላ አየችኝና ወዴት አለችኝ። አይ እዚሁ ነው። ምነው ስጦታሽን መቀበል አትፈልጊም? እና መጀመሪያውኑ እንደሱ አትልም አለችና ሂውን መጣሁ ብላት ወደ ፎቅ ወጣን። በቀኝ በኩል ላይ ብዙ ሰው የማይደርስበት ኮሪደር አለ። እጇን እየጎተትኩኝ ወደዛ ወሰድኳት። ክፍል 3 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።